ከቆጠርኩለት በኋላ ባልየው በዚህ መልኩ ተሸክሞ ወደ ወፍጮ ቤት እየሄደ ነው። ጋሪም የለንም፣ መኪናም የለንም። ባላህ ፈቃድ ሁሉም ይኖርናል። በዚህ መልኩ እንግዲህ ጤፌን እየነፋው ነው። የሆነ ቤት እንጀራውን በልቼ ስላየሁት በጣም ነው የተመቸኝ፣ በጣም ነው የወደድኩት። እንጀራው የሚገርማችሁ ነገር ወዝ ሁላ የተቀባ ነው የሚመስለው።
ونضع الموازين القسط ليوم القيامة.
والله تخوف.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሪፋና የማሜ ዩቲዩብ ተከታዮች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። እነሆ ዛሬ በአዲስ ቪዲዮ በጧቱ ከች ብዬላችኋለሁ። እንግዲህ እንደምትመለከቱት ዱቄት ስላለቀብኝ የሚፈጭ እህል ላዘጋጅ ነው። ጤፍ፣ ወንፊት፣ ቁና ምናምን አዘጋጅቻለሁ ኢንሻላ። ከዛም በፊት ግን አንዲት እህቴ በ comment የጠየቀች ጥያቄ አለ። ቴሌቪዥንሽ ስንት ኢንች ነው? TV stand ኡ ስንት ሜትር ነው? ምናምን ብላ ጠይቀኛለች። ቴሌቪዥኗ 32 ኢንች ነች፣ መካከለኛይቱ ነች። ያው ዋጋው 18 ሺህ ብር፣ ከ data ጋር የሚገናኝ smart TV ነው ምናምን ተብሎ፣ TV stand ዷ ደግሞ 1 ሜትር ከ20 ሴንቲሜትር ነች። ዋጋዋ 7 ሺህ ብር። ግን ከዚህ የተሻለ TV stand ም አለ። በጣም የሚያማምሩ TV stand ኦች አሉ። ቴሌቪዥኑም ደግሞ ይሄ 43 ኢንች የሚባለው ትልቁ፣ እኔ በጣም እሱ ያምረኛል። ያው እንደ አቅምቲ ነው እንግዲህ ይሄን የገዛ ነው እንግዲህ ኢንሻአላህ። ጓደኞቼ በዚህ መልኩ እንግዲህ ጤፌን እየነፋው ነው። በነገራችን ላይ ይቺ ወንፊት በጣም አሪፍ ነች። ቆሻሻ ምናምን አታወርድም። ድሮ ጊዜ እናቶቻችን በእጃቸው የሚሰፉት ወንፊት ቆሻሻ ምናምን ያወርዳል፣ አፈር ምናምን ስለሚያወርድ በቃ እንደዚህ ከነፉት በኋላ ያበጥሩታል፣ ከዛ ያንጓልሉታል ምናምን ብዙ ድካም ነበረውና አሁን ላይ ነገራቶች ቀለዋል። በዚህ መልኩ እንግዲህ የኢትዮጵያ ኑሮ እየኖርን ነው። እንግዲህ guys፣ ዋናው ነገር ራስን ማሳመን ነው ብያቸዋለሁ። ባለፈው በተናገርኩት ቪዲዮ ራሳችሁን ካሳመናችሁ፣ ነገራቶችን መርሐባ ብላችሁ ከተቀበላችሁ የትም መኖር ትችላላችሁ። እንግዲህ ኢትዮጵያ ላይ ያው ነገራቶች አድካሚ ቢሆንም፣ ነገራቶች አልጋ ባልጋ ባይሆኑም ግን ራሳችንን ካሳመን መኖር እንችላለን እላችኋለሁ። እሺ ውዶች፣ እንደምትመለከቱት አሁን ጤፉን ነፋፍቼ ጨርሻለሁ። ከዛ ደግሞ ስንዴ ጨምርበታለሁ ማለት ነው። ምክንያቱም ጤፍ ብቻውን ከባድ ነው ማለቴ አይዘለቅም፣ ጤፍ ብቻውን ተበልቶ ማለት ነው። ሀገራችን እንደሚታወቀው ጤፍ በጣም ውድ ነው። ስለዚህ ወይ ስንዴ ወይ ደግሞ ማሽላም ያለው ዘንጋዳም ያለው ጨምሮ ማስፈጨት አለበት እንጂ ጤፍ ብቻውን በተለይ ለሸማች በጣም ከባድ ነው። ስለዚህ እንደዚሁ እያልን ነው ጊዜውን የምናሳልፈው ማለት ነው። እርግጥ ጤፍ ብቻውን ቢሆን በጣም ጥሩ ነው ማለቴ ግን በቃ አይዘለቅም። ስለዚህ ይሄን ቀዩን ስንዴ ጨምርበታለሁ ማለት ነው። ተከታተሉኝ። እሺ guys፣ እንደምትመለከቱት ስንዴን ጨምሬያለሁ። እንግዲህ ቅድም ላይ እንደነገርኳችሁ ቀዩ ስንዴ ነው። ይህ ስንዴ ከካናዳ በእርዳታ መልኩ እንደሚመጣ ነበር በፊት የማውቀው። አሁን ላይ ግን እዚሁ ኢትዮጵያ ውስጥ እየተመረተ ነው ብለዋል። እውነቱን አላውቅም። ዙሮ ያም ሆነ ይህ ይህን ስንዴ አብዛኛው ሰዎች የወደዱትና እኔም ደግሞ አሪፍ ስንዴ ነው ብዬ ያልኩት ነው። ኢንሻላ አሳያችኋለሁ። ማለቴ እኔ ሞክረው አላውቅም። ለመጀመሪያ ጊዜ ልሞክረው ነው። ግን የሆነ ቤት እንጀራውን በልቼ ስላየሁት በጣም ነው የተመቸኝ፣ በጣም ነው የወደድኩት። እንጀራው የሚገርማችሁ ነገር ወዝ ሁላ የተቀባ ነው የሚመስለው ማለት ነው። እንጀራው በጣም ነው የሚያምረው እና ኢንሻላ አሳያችኋለሁ ማለት ነው። ካስፈጨሁ እና ማለት ከጋገርኩት በኋላ የእንጀራውን ውጤት ቢያምርም ቢጠፋም አሳያችኋለሁ ማለት ነው። ከዚህ ቀደም እኔ ስንዴ ሞክሬ አላቅም። አንዳንዴም ጤፍ ብቻውን እናስፈጫለን፣ አንዳንዴም ደግሞ እንደ ማሽላ ድብልቅ እያደረግን እናስፈጫለን ማለት ነው። ያኔ ለመጀመሪያ ጊዜ ልሞክረው ነው። ኢንሻአላህ እንደሚያምርልኝ ተስፋ አደርጋለሁ። የሚገርማችሁ ነገር ከና አቦካኩ ነው የነገሩኝ። አቦካኩን ካሳመርሽው እንጀራው አይጠፋም ያምርልሻል ምናምን ብለውኛል።
እንግዲህ ወፈር አድርገሽ በጣም አሽተሽ ታቦኪዋለሽ። ከዛ ለ2 ቀን ወይም ለ3 ቀን ካቆየሽው በኋላ ጧት ላይ የምትጋግሪ ከሆነ ማታ ላይ በሙቅ ውሃ ታቀጥኔዋለሽ ምናምን ብለው ነግረውኛል። ኢንሻአላህ እነሱ ባሉኝ መሰረት አደርገዋለሁ ማለት ነው። ከዛ ደግሞ ከቆጣጠርኩለት በኋላ፣ ማለት ከቆጠርኩለት በኋላ ባልየው በዚህ መልኩ ተሸክሞ ወደ ወፍጮ ቤት እየሄደ ነው። ጋሪም የለንም፣ መኪናም የለንም። ባላህ ፈቃድ ሁሉም ይኖረናል ኢንሻአላ። ኢንሻአላ እንግዲህ እናሳያቸዋለን። እዚህ ጋር ደግሞ እንግዲህ ቀን ላይ ነበር የሄድነው፣ ግን ወረፋ ነው ብሎ ማታ ላይ ነው ቶሎ አለን። ማታ ስለሆነ ለመቅረጽ አልተመቸኝም። ወፍጮ ቤት ነኝ እንደምትመለከቱት። በዚህ መልኩ በማታው እንግዲህ ቅርብ ስለነበር ወፍጮ ቤቱ አስፈጭተን ወደ ቤታችን ተመለስ። እንደምትመለከቱት እንግዲህ ዱቄት በዱቄት ሆኛለሁ። ኒቃቤ እንደምትመለከቱት ዱቄት ብቻ ሆኗል። በዚህ መልኩ አስፈጭተን ወደ ቤታችን ተመልሰናል። እንግዲህ እንጀራውን ደግሞ የእንጀራውን ውጤት አሳያቸዋለሁ። አይ ኢትዮጵያ ኑሮ።
ትውልዱ በሄደበት ሁሉ በእውንም በህልምም መናገር መተቸት በምንም አያምንም። በፉክክር መንፈስ በቅናት ታውሮ ስለ ሰው ሲያወራ በራስ ችግር ታጥሮ እኔ ነኝ አዋቂ ብሎ የሚሟገት አዋቂና እውቀት መለየት አቅቶት ራሱን ለማብለጥ ፈጥኖ የሚስገበገብ በቃሉ የማይገኝ የማይሆነው ለዘብ መቀበልን እንጂ መስጠትን የማያውቅ ውሸት የበዛበት ተወርቶ የማያልቅ የጥላቻን ዳቦ ለአካሉ መግቦ በምቀኝነት ኃይል ጉልበቱን ተብትቦ በወገኑ ማደግ አእምሮ የሚደማ ወዳጅ ነኝ እያለ የሚሆነው ሳማ። ማግኘትን እንዳየህ ማጣትን ረስተህ የሰጡህን መንገድ ጎዳናውን ትተህ ዝራ የተባልከው የፍቅር ዘር ነበር። ስበክ የተባልከው አንድነትን ነበር። እንዳ ነበር እኮ የቀድሞው ያያትህ ታዳ ወዴት ጣልከው ወዴትስ አኖርከው? የውዴታ ፍሬን የሰጡህን ቋጥረው ግና ምን ያደርጋል ቃላባይ ሆንክና ማፈስን ረስተህ በሰፈርከው ቁና ያንተ ማይታይህ ትውልድ ወቃሹ ያለፈ ላይመጣ ዛሬም ነገም ቢሹ ዘንግተሃልና ቆም ብለህ ተመልከት። የተከልከው እሾህ አንተኑ ለመውጋት ይጠብቃል ከፊት። በጥላቻ ቦታ አዘንታን ተክተህ ንቃና ለውጠው አስተምረህ ሰብከህ። የአርማሞው ቀለም ቂጥኙ የሚጠፋው መናናቅን ትተህ በአንድነት ስትቆም ነው።